እንደምን አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ዋና ዋናዎቹን እናስቀድም። በእነ ዘመነ ካሴ ድጋፍ ከሰሞኑ ተመስርቷል የተባለው የወለጋ ፋኖ እዝ ጉዳይ መነጋገሪያነቱ አልበረደም። በአካባቢው የፋኖ ኃይሎች እንቅስቃሴ እየተጠናከረ ሊመጣ ይችላል መባሉም ሌላ ስጋት ደቅኗል። በአካባቢው ስለሚንቀሳቀሱ የፋኖ ታጣቂዎች ጉዳይም ፊልድ ማርሻል ብርሃኑ ጁላ ከወራት በፊት ተናግረው ነበር። ትሰሙታላችሁ። የኦሮሞ ነጻነት ሰራዊት በፈጸመው ጥቃት ባለስልጣኑ ተገደሉ። ከዚህ በተጨማሪም ዛፍ ጥላ ስር ሆነው ቡና በመጠጣት ላይ የነበሩ ሰዎችና ህጻናት ጭምር ከርቀት በተተኮሰ ከባድ መሳሪያ ተገድለዋል። በአርሲ ደግሞ የወረዳ ቤተ ክህነቱን ስራ አስኪያጅ ጨምሮ 20 ኦርቶዶክሳውያን በታጣቂዎች ግድያና እገታ ተፈጽሞባቸዋል። እንመለስበታለን። በባህር ዳር በተፈጸሙ የቦምብ ፍንዳታዎች ንጹሐን ተገደሉ። ይህ በእንዲህ እንዳለ በአማራ ክልል በዛሬው ዕለት የተለያዩ አካባቢዎች የተኩስ ልውውጦች፣ ውጊያዎች እንደቀጠሉ ናቸው። ትሰሙታላችሁ። አራት የሱዳን ጄኔራሎች ማዕቀብ ተጣለባቸው። አራት ከፍተኛ የሱዳን ጦር ጄኔራሎች ላይ ማዕቀብ የጣለው የአውሮፓ ህብረት ነው። እንመለስበታለን። በእስራኤልና በሄዝቦላ መካከል የተፈጸመውን የተኩስ አቁም ስምምነት እስራኤል መጣሷ ተሰማ። ይህ አንድ አፍታ ነው። እነዚህና ሌሎች መረጃዎችን አጠናቅረናል። እንደተለመደው እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። የኦሮሞ ነጻነት ሰራዊት በፈጸመው ጥቃት ባለስልጣኑ ተገደሉ። ከዚህ በተጨማሪም ዛፍ ጥላ ስር ሆነው ቡና በመጠጣት ላይ የነበሩ ሰዎችና ህጻናት ጭምር ከርቀት በተተኮሰ ከባድ መሳሪያ ፍንጣሪ ተገድለዋል። በአርሲ ደግሞ የወረዳ ቤተ ክህነቱን ስራ አስኪያጅ ጨምሮ 20 ኦርቶዶክሳውያን በታጣቂዎች ግድያና እገታ ተፈጽሞባቸዋል። በኦሮሚያ ክልል ሰሜን ሸዋ ዞን ግራር ጃርሶ ወረዳ የኢላም ወረዳ አስተዳዳሪ አቶ ከፍያለው ነጋሽ በኦሮሞ ነጻነት ሰራዊት በተተኮሰባቸው ጥይት ተገድለዋል። ግድያ የተፈጸመው በቢሮአቸው አቅራቢያ እንደሆነ ዋዜማ ራዲዮ ዘግቧል። ከአስተዳዳሪው ጋር የነበሩ በርካታ የጸጥታ አባላት ቆስለው ለሕክምና ወደ ፍቼ ሆስፒታል ተወስደዋል። በተመሳሳይ በደገም ወረዳ ሀምቢሶ ከተማ ቡድኑ በፈጸመው ጥቃት አንድ የሚሊሻ አባል ሲገደል በርካቶች ታፍነው እንደተወሰዱ ዘገባው ጠቅሷል። በተመሳሳይ በዚያው በሰሜን ሸዋ ዞን ወረጃርሶ ወረዳ በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት ታጣቂዎች መካከል ተባብሶ በቀጠለው ጦርነት ሰዎች እንደተገደሉና እንደቆሰሉ የተጎጂ ቤተሰቦችን ጠቅሶ የአሜሪካ ድምጽ ዘግቧል። የተጎጂ ቤተሰብ አባል መሆናቸውን የገለጹ አንድ ግለሰብም ከቤታቸው ደጃፍ በሚገኝ ዛፍ ጥላ ስር ሆነው ቡና በመጠጣት ላይ የነበሩ ሰዎችና ህጻናት ጭምር ከርቀት በተተኮሰ ከባድ መሳሪያ ፍንጣሪ እንደተገደሉ ተናግረዋል። ከዚያው ከኦሮሚያ በተሰማ ሌላ መረጃ ደግሞ በአርሲ የቤተ ክህነቱን ስራ አስኪያጅ ጨምሮ 20 ኦርቶዶክሳውያን በታጣቂዎች ግድያና እገታ ተፈጽሞባቸዋል። በምስራቅ አርሲ አገረ ስብከት ሸርካ ወረዳ ታህሳስ 5 እና 6 የወረዳ ቤተ ክህነቱን ስራ አስኪያጅ ጨምሮ 20 ኦርቶዶክሳውያን በታጣቂዎች ግድያና እገታ እንደተፈጸመባቸው ማህበረ ቅዱሳን ቴሌቪዥን ዘግቧል። ከታገቱት ውስጥም የወረዳው ቤተ ክህነት ስራ አስኪያጅና ሌሎች 8 ኦርቶዶክሳውያን ገንዘብ ከፍለው የተለቀቁ ሲሆን ቁጥራቸው ያልታወቁ ሰዎች ግድያ እንደተፈጸመባቸው እንዲሁም ያሉበት እንደማይታወቅ ታውቋል። በዚያ ዕለት ብቻ ከ80 በላይ የኦርቶዶክሳውያን ከብቶች በታጣቂዎች ተወስደዋል። ሀገረ ስብከቱ በየዓመቱ በሚካሄደው በ43ኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጠቃላይ ሰበካ መንፈሳዊ ጉባኤ በ2016 271 ኦርቶዶክሳውያን ተገድለዋል ማለቱ አይዘነጋም። በተጨማሪም ከ10 ቀበሌ ገበሬ ማህበር ውስጥ 91 ሰዎች ህይወታቸው ሲያልፍ ቁጥራቸው ከፍተኛ የሆነ ምዕመናን ከቤት ንብረታቸው ተፈናቅለዋል ሲል በጠቅላላ መንፈሳዊ ጉባኤው ሪፖርቱ ጠቅሶ ነበር። በናይሮቢ ሊካሄድ የነበረው የጀዋር መሐመድ መጽሐፍ ምርቃት በደህንነት ስጋት ምክንያት ተሰረዘ። የጀዋር መሐመድ አልጸጸትም በሚል ርዕስ በዛሬው ዕለት በናይሮቢ ሊያስመርቀው የነበረው መጽሐፍ ከተለያዩ አካላት በደረሱ ማስፈራሪያዎችና ዛቻዎች ላልተወሰነ ጊዜ ተላልፏል። ለጉዳዩ ቅርበት ያላቸው ምንጭ ለቢቢሲ እንዳረጋገጡት መጽሐፉ የሚመረቅበት ናይሮቢ የሚገኘው የኬንያታ ዓለም አቀፍ የስብሰባ ማዕከል መሆኑ ከታወቀ በኋላ የተለያዩ ማስፈራሪያዎች ደርሰዋል ብለዋል። ዛቻው ማዕከሉን ለሚያስተዳድሩት አካላት በመድረሱ ምርቃቱ ተሰርዟልም ብለዋል። አንዳንድ ማስፈራሪያዎች የጸጥታ ስጋት እንዳለ በመጥቀስ ለማዕከሉ አስተዳዳሪዎች ይደርስ ነበርም ብለዋል። የምረቃ ኮሚቴው የአዳራሹን ጸጥታና ደህንነት ለማስጠበቅ ማረጋገጫ ቢሰጥም እልባት ሊያገኝ ግን አልቻለም። ነገር ግን ይህ ማስፈራሪያ ተጠናክሮ በትናንትናው ዕለት ይፋ የሆነ ዛቻና ተቃውሞ ከኢትዮጵያ መንግስት በኩል መድረሱንም ምንጮቹን ጠቅሶ ቢቢሲ ዘግቧል። የኢትዮጵያ መንግስት አደረሰው የተባለው ይፋ የሆነ ዛቻ ወይም ተቃውሞ በዝርዝር አልተነገረም። ፖለቲከኛው ጀዋር መሐመድ በኬንያ መዲና ናይሮቢ በዛሬው ዕለት ሊካሄድ የነበረው የመጽሐፍ ምርቃት ላልተወሰነ ጊዜ እንደተራዘመም በፌስቡክ ገጹ ላይ አስታውቋል። ጀዋር በፌስቡክ ገጹ ላይ በተሳታፊዎች ብዛትና በደህንነት ስጋት ምክንያት የምረቃ አዳራሹ አስተዳደር ላልተወሰነ ጊዜ ማስተላለፉን ገልጾ በቅርብ ቀን ተቀያሪ ቦታ እናሳውቃለን ብሏል። ጀዋር በቅርቡ እንደተናገረው የፖለቲካ ጉዞና የህይወት ታሪኩን በሚመለከት አልጸጸትም በሚል ርዕስ በኦሮምኛና በአማርኛ መጽሐፍ ጽፎ አሳትሟል። በባህር ዳር በተፈጸመ የቦምብ ጥቃት ንጹሃን ተገደሉ። በትላንትናው ዕለት በመንግስት ተጠርቷል በተባለው ሰልፍ ላይ የቦምብ ጥቃቶች መፈጸማቸው ይታወቃል። የቦምብ ጥቃት ከተፈጸመባቸው አካባቢዎች መካከልም ባህር ዳር አንዷ ናት። አንድ የባህር ዳር ነዋሪ ትላንት የተካሄደው ሰላማዊ ሰልፍ በክልሉ መንግስት አስተባባሪነት የተካሄደ እንደሆነ በመግለጽ በከተማው የተለያዩ አካባቢዎች የቦምብ ጥቃት ተፈጽመዋል ሲሉ ገልጸዋል። እነዚህ የቦምብ ጥቃቶች የተፈጸሙትም በዳግማዊ ምኒልክ፣ አጼ ቴዎድሮስና በበላይ ዘለቀ ክፍለ ከተሞች ላይ እንደሆነም ጠቁመዋል። በጥቃቱም ከጠዋት ጀምሮ ጥሩምባ እየነፋ ነዋሪው ሰልፍ እንዲወጣ ሲያስተባብር የነበረ ግለሰብ መገደሉንም ነዋሪው ገልጸዋል። ሌላ ስማቸው እንዳይጠቀስ የጠየቁ በሰሜን ወሎ ዞን ወልዲያ ከተማ የሚኖሩ የአይን እማኝም በወልዲያ በተካሄደው ሰልፍ ላይ ቦምብ መጣሉንና ሰልፈኞች መቁሰላቸውን ለአዲስ ስታንዳርድ ጠቅሰዋል። ጥቃቱ የደረሰው ጠዋት 3 ሰዓት አካባቢ አንደኛ ፖሊስ ጣቢያ ተብሎ በሚጠራው ሰፈር ነው። ቦምቡ ሰልፈኞች ላይ ነው የተወረወረው፣ ሰልፉን ለመበተን በሚል ይመስላል ያሉት ነዋሪው ጥቃት አድራሾቹ አልታወቁምም ብለዋል። አያይዘውም በጥቃቱ አራት ሰዎች ቆስለው ወደ ወልዲያ አጠቃላይ ሆስፒታል እንደተወሰዱም ገልጸዋል። የአይን እማኙ ለአዲስ ስታንዳርድ እንደገለጹት ከሰልፉ በኋላ ወደ መቻሬ አካባቢ በመንግስት የጸጥታ አካላትና በፋኖ ታጣቂዎች መካከል ከበድ ያለ የተኩስ ልውውጥ እንደነበርም አክለዋል። ይህ በእንዲህ እንዳለ በነ አቶ ዘመነ ካሴ ድጋፍ ከሰሞኑ ተመስርቷል የተባለው የወለጋ ፋኖ እዝ ጉዳዩን መነጋገሪያነቱ አልበረደም። በአካባቢው የፋኖ ኃይሎች እንቅስቃሴ እየተጠናከረ ሊመጣ ይችላል መባሉ ደግሞ ሌላ ስጋትን ደቅኗል። በአካባቢው ስለሚንቀሳቀሱ የፋኖ ታጣቂዎች ጉዳይም ፊልድ ማርሻል ብርሃኑ ጁላ ከወራት በፊት ለአንድ ሚዲያ ተናግረው ነበር። ፊልድ ማርሻሉ ከ2 ወራት ቀደም ብሎ ከጋዜጠኛ ሲሳይ አጌና ጋር ቆይታ ባደረጉበት ወቅት በኦሮሚያ ስለሚንቀሳቀሱ የፋኖ አባላት ጉዳይ አንስተው ነበር። በሸኔ ውስጥ የአብን አባላት ነበሩ ሲሉ በወቅቱ የገለጹት ፊልድ ማርሻሉ የለውጡ ማግስት ሰሞን የአማራ ተወላጆች ላይ እገታ ፈጽመው ነበር፣ ይህንንም ያደረጉት ህዝቡን ለማነሳሳት ነበር ይላሉ። በዚህ አካባቢ በአማራ ተወላጆች የተፈጸሙትን ጥፋቶች ሸኔ ውስጥ በነበሩ የአብን አባላት የተፈጸመ እንደሆነና በዚህም ህዝብን ለማነሳሳት ተጠቅመውበታል ሲሉ ፊልድ ማርሻሉ ወንጅለው ነበር። ይህን ተከትሎ ታዲያ በኦሮሚያ ክልል የሚንቀሳቀሱ የፋኖ አባላት ጉዳይ እንቅስቃሴያቸው ከጀመረ ረዥም ጊዜ እንደወሰደ አመላካች ተደርጎ እየተወሰደ ይገኛል። አራት የሱዳን ከፍተኛ የጦር ጄኔራሎች ማዕቀብ ተጣለባቸው። አራቱ ከፍተኛ የሱዳን ጦር ጄኔራሎች ላይ ማዕቀብ የጣለው ደግሞ የአውሮፓ ህብረት ነው። የአውሮፓ ህብረት በሰብአዊ የመብት ጥሰት በመወንጀል ሁለት የሱዳን የጦር ጄኔራልን ጨምሮ በአራት ግለሰቦች ላይ ማዕቀብ መጣሉን በዛሬው ዕለት ይፋ አድርጓል። ሱዳን የአውሮፓ ህብረት በሁለቱ የጦር ጄኔራሎች ላይ ማዕቀብ ለመጣል ያሳለፈውን ውሳኔም አውግዛለች። እርምጃው ጉድለት ያለበትና ከእውነት ያፈነገጠ ነው ስትልም ውድቅ አድርገዋለች። ነገር ግን የሱዳንን ማስተባበያ ያልተቀበለው የአውሮፓ ህብረት አራት የሱዳን ባለስልጣናት የሀገሪቱን ሰላም መረጋጋትና ደህንነት አደጋ ላይ ጥለዋል ሲል ወንጅሏል። ማዕቀብ ከተጣለባቸው መካከል የወታደራዊ መረጃ ዳይሬክተር ጄኔራል መሐመድ አሊ አህመድ ሳቢርና የቀድሞ የብሔራዊ መረጃና ደህንነት አገልግሎት ኃላፊ ሳላህ አብደላ ይገኙበታል። ሌሎች ሁለቱ ደግሞ የፈጥኖ ደራሽ ኃይሎች የጦር አዛዦች ናቸው። በፈረንጆቹ 23 ሚያዝያ ወር ላይ የተጀመረው የሱዳን አስከፊ የእርስ በርስ ጦርነት በአሁኑ ወቅት የዓለም ትኩረት ተነፍጎት ቀጥሏል። የሱዳን ውጭ ጉዳይ ሚኒስቴር በዛሬው ዕለት ባወጣው መግለጫም የአውሮፓ ህብረት በሁለቱ የጦር ኃይሎች ጄኔራሎች ላይ የጣለውን ማዕቀብ ያወገዘ ሲሆን ውሳኔው መሰረተ ቢስና የአውሮፓ ህብረት እየተካሄደ ባለው ግጭት ላይ ያለውን ስህተትና ጉድለት ያለበት አካሄድ የሚያንጸባርቅ ነው ሲል ገልጾታል። 27 አባላት ያሉት ህብረቱ ውሳኔውን እንዲቀይር ስትልም ሱዳን እያሳሰበች ሲሆን በሀገሪቱ ውስጥ እየተካሄደ ያለውን ችግር ለመፍታት አካሄዱን እንዲገመግምም ጠይቃለች። ይሁን እንጂ የቀድሞዎቹ የስልጣን ተካፋዮች የአሁኖቹ የስልጣን ጥመኛ ተፋላሚ ጄኔራሎች ጀነራል አብዱል ፈታህ አልቡርሃንና ጀነራል ሐምዳን ዳጋሎ በገቡበት ፖለቲካዊ አለመግባባት የሱዳንን ህዝብ ለሞት ለስደትና ረሃብ ዳርገውታል። በመጨረሻም በሄዝቦላና በእስራኤል መካከል የተደረሰውን የተኩስ አቁም ስምምነት እስራኤል ጣሰችው። ሊባኖስ የእስራኤል ጦር በየቀኑ የተኩስ አቁም ስምምነቱን እየጣሰ ነው ብላለች። የሊባኖሱ ጠቅላይ ሚኒስትር ናጂብ ሚካቲ እስራኤል የገባችውን ስምምነት አልፎ አልፎ እየጣሰች ነው ሲሉ ወቅሰዋል። ከቱርኩ ፕሬዝዳንት ጋር መግለጫ የሰጡት ሚካቲ ስምምነቱ ከተደረሰ 3 ሳምንት ቢቆጠርም አሁንም ግን በእስራኤል በኩል ሲጣስ እየተመለከትን ነው ብለዋል። የእስራኤል ጦር ከሊባኖስ ምድር ሙሉ በሙሉ መውጣት እንዳለበትም ጠቅላይ ሚኒስትሩ ተናግረዋል። ቴልአቪቭ የተኩስ አቁም ስምምነቱን መጣስ እንድታቆምም ጠይቀዋል። በሊባኖስ ተቀስቅሶ የነበረውን የእስራኤል ሄዝቦላ ጦርነት ለማስቆም የ60 ቀናት የተኩስ አቁም ስምምነት ላይ ከተደረሰ 3 ሳምንት እንዳስቆጠረ ይታወቃል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለሆናችሁ እናመሰግናለን። መልካም ምሽት።